የእግዚአብሔር ቃል ይሰራል ዛሬም ኃያል ነው። ጌታ ቅርብ ነው። ሰምቶ በእሳት የሚመልስ ነው። አቤቱ በአንድ ልጅ፣ አቤቱ በምትወደው፣ አቤቱ በአንድ ልጅ አባት ሆይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ በያላችሁበት ጸጋና ሰላም ይብዛላችሁ። እንግዲህ መጀመሪያ የሰዓት ለውጥ ስላደረኩኝ ይቅርታ ጠይቃለሁ። በአርባ ምንጭ ከተማ ላይ በደረሰው፣ በቤተ ክርስቲያን ላይ በደረሰው ግፍ ከወንድማችን መምህር ተመስገን ጋር ቆይታ እናደርጋለን ማለት ነው። እስከዚያው ድረስ share share አድርጉት። ኦንላይን ላይ ያላችሁ እንድትገቡ ጋብዛችኋለሁ። ጸጋና ሰላም ይብዛላችሁ። መዝሙርን እየሰማን share አድርጉትና በቀጥታ ወደ ፕሮግራማችን እንገባለን ማለት ነው። እግዚአብሔር አምላክ ከእናንተ ጋር ይሁን። Share ይደረግ።
እንዳለም ጥበብ አንዘምትም፣ ሰይፍ አናነሳም ለጥፋታችን። የታለ ስሙ ያ ከፍታችን? የታል ጸሎቱ መሰወሪያችን? የታለ ቃሉ የእመቤታችን? የታለ ኢየሱስ ፊታውራሪያችን? ስሙን ይዘን እንቃትታለን በፊቱ፣ ወትሮም ጸሎት ነው የአማኝ ጉልበቱ። ጎንበስ ጎንበስ እስኪ ዝቅ ዝቅ ለጌታ፣ የእንባ ጠብታ ሞት እንዲታወቅ እስር እንዲፈታ። አቤቱ በአንድ ልጅ፣ አቤቱ በምትወደው፣ አቤቱ በአንድ ልጅ።
በድጋሜ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ቅዱሳን፣ አይሰማም የሚል ጽሁፋ ያለውና ድምፄ የተሰማ እንደሆነ ምልክት ስጡኝ። በአርባ ምንጭ ከተማ ላይ በደረሰው፣ በቤተክርስቲያን ላይ በደረሰው ፈተና በዛ የነበረው አገልጋይ ወንድማችን መምህር ተመስገንን ይዤላችሁ ቀርቤያለሁ ማለት ነው። እስኪ እየተሰማ ከሆነ ምልክት እንድትሰጡኝ እፈልጋለሁ። Share share እያደረጋችሁት ድምፄ ይሰማል ቅዱሳን? በጣም ጥሩ፣ ይሰማል የሚል መልእክት እያየሁ ነው። Share share እያደረጋችሁ ቅዱሳን፣ ዛሬ ይዤላችሁ የቀረብኩኝ በአርባ ምንጭ ከተማ ላይ የደረሰው ግፍ፣ በወንድሞቻችን በአማኞች ሁሉ የደረሰውን ግፍ፣ በወቅቱ የነበረው አገልጋይ የተፈነከተ፣ በጣም የተጎዳ ወንድማችን ተመስገንን ነው ይዤላችሁ የቀረብኩት። ስለዚህ ለሁሉም ይህንን ምስክርነት ወይም ደግሞ ይህንን የቤተ ክርስቲያን ጉዳይ ለሁሉ ስለሚመለከት ሁላችሁ share share እያደረጋችሁት ከእሱ ጋር ቆይታ አደርጋለሁ ማለት ነው። ይቅርታ፣ በጣም ትልቅ ይቅርታ ጠይቃለሁ። ማታ 4 ሰዓት ላይ ነበር ይዤው እቀርባለሁ ያልኩኝ፣ ነገር ግን ነገ ዛሬ ማታ ተጓዥ ስለሆነ ነው በዚህ ሰዓት ያደረግነውና እግዚአብሔር አምላክ ከእናንተ ጋር ይሁን። በቀጥታ ወደ ፕሮግራማችን እንሄዳለን። በጸሎት እንጀምርና ከዛ በኋላ ያለው ነገር እንነጋገራለን ማለት ነው። ጸጋ ይብዛላችሁ። እሺ ተሜ፣ እንኳን ደህና መጣህ። በመጀመሪያ እንግዲህ ፕሮግራማችን የተሳካ እንዲሆን በጸሎት እንጀምር።
እግዚአብሔር ይመስገን።
እሺ፣ ቅዱስ እግዚአብሔር አባት ሆይ፣ ስለ ሁሉም ነገር እናመሰግንሃለን። ይህንን የኔትወርክ አገልግሎት ስለሰጠህን እናመሰግንሃለን። እግዚአብሔር አባት ሆይ፣ ሁሉም ነገር አንተ የምትከብርበትና አንተ የምትመሰገንበት ይሆን ዘንድ መልካም ፍቃድህን እንጠይቃለን። እግዚአብሔር አባት ሆይ፣ ደግሞም በተለያየ ሀገር ላይ ያሉ ሰዎች ይህንን ድምፅ ሰምቶ ወደ አንተ የሚመጡበትና ወደ አንተ የሚሰበሰቡበት ይሆን ዘንድ ያንተ መልካም ፍቃድ ይሁንልን። ስለሰማህን እናመሰግንሃለን። በምትወደው ልጅ በናዝሬቱ በኢየሱስ ክርስቶስ ስም ለዘላለሙ አሜን። እሺ ቅዱሳን፣ በድጋሜ ሰላም እላችኋለሁ። ይዤላችሁ የቀረብኩኝ በአርባ ምንጭ ከተማ ላይ በደረሰው በቤተክርስቲያን ላይ በደረሰው ፈተና በወቅቱ የነበረው አገልጋይ ወንድማችን መምህር ተመስገንን ነው። እስኪ መምህር ተመስገን መጀመሪያ ራሱ ያስተዋውቅና ከዛ በኋላ አንዳንድ ነገሮችን እጠይቀዋለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን፣ ጸጋ ይብዛላችሁ። ወንድማችን ተመስገን፣ እስኪ መጀመሪያ ራስህን አስተዋውቅ ለቅዱሳን።
በጌታ በኢየሱስ ክርስቶስ ስም የተወደዳችሁ በዓለም ሁሉ ያላችሁ ቅዱሳን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምን ቆያችሁ? እግዚአብሔር ይመስገን። በክርስቶስ ኢየሱስ አምኜ አዲስ ፍጥረት የሆንኩ የክርስቶስ ልጅ ነኝ። እኔ ያው ወንድማችን እንደገለጠው ተመስገን ምትኩ ወይም መዘምር እባላለሁ። በጣም የሚታወቀው ስሜ መዘምር ነው። እንግዲህ ከእሱ ጋር አርባ ምንጭ ላይ ስለሆነው ስለ ወንጌል አገልግሎት ስለነበረ ጉዳይ ቅዱሳን እንዲጸልዩበት፣ ቅዱሳን ለሌሎችም ለመመስከር ይረዳቸው ዘንድ የጌታ ስራ ተደብቆ መቅረት ስለሌለበት የጨለማን ስራ እናጋልጣለን። ስለዚህ በዚህ አገልግሎት ላይ ሰይጣንን እናጋልጣለን፣ ክርስቶስን ደግሞ እንገልጣለን።
አሜን።
እና ከወንድሜ መረሳ ጋር አሁን አለው ማለት ነው። ጥሩ ጊዜ ይኖራል ብዬ አስባለሁ። ጌታ ይባርካችሁ።
አሜን። የተወደዳችሁ የእግዚአብሔር ልጆች፣ በተለያየ ሀገር ላይ ሆናችሁ ይህንን ድምፅ የምትሰሙ ከእግዚአብሔር አባታችን ደግሞም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ወንድማችን ተመስገን በአርባ ምንጭ ከተማ ላይ ማህበረ አኀው የኢየሱስ ክርስቶስ ቤተክርስቲያን አገልግሎት ላይ ያሉ ብዙ መከራ ደርሶባቸዋል። ስለዚህ ስለዛ ነገር እናወራለን። መጀመሪያ ተሜ እስኪ ጥያቄ ልጠይቅህና በኦርቶዶክስ ቤተክርስቲያን ላይ ያለህ በምን ኃላፊነት ነበርክ?
እኔ ያው ከሰዋስወ ብርሃን ቅዱስ ጳውሎስ ከሚባል ትምህርት ቤት በቴዎሎጂ ተመርቄ የስብከተ ወንጌል ኃላፊ ነበርኩኝ። በስብከተ ወንጌል ነው የማገለግለው እና ቤተክርስቲያን ውስጥ በብዙ ዘርፍ ነው የማገለግለው። በብዙ አይነት ዘርፎች አገለግላለሁ። በቅዳሴም አገለግላለሁ፣ በማህሌትም አገለግላለሁ። በስብከተ ወንጌል ኃላፊነት ደግሞ ተጨምሮ አገለግላለሁ እና ብዙ የአገልግሎት ዘርፎችን በመስጠት ቤተክርስቲያንን ሳገለግል ኖሬያለሁ።
Okay፣ ከኦርቶዶክስ ቤተክርስቲያን ላይ እያስተማርክ እያለህ እንግዲህ በስብከተ ወንጌል የሚለው ቃል ቀላል አይደለም። የስብከተ ወንጌል ኃላፊ ማለት ቀላል አይደለም። ወንጌል የሚያንቀሳቅሱ መማህራን ወይም ደግሞ ጠቅላላ ቤተክርስቲያኗ አሁን የምትመራው በስብከተ ወንጌል ነው። ወንጌል የሚባል ነገር ቤተክርስቲያን ከሌለ እንደ ቤተክርስቲያን አትቆምምና ከኦርቶዶክስ መጀመሪያ ስትወጣ ወይ ተገፍተህ ስትወጣ በምን አይነት መንገድ ነበር የወጣኸው?
አው፣ እንደመጣሁኝ እዛ ወንጌል ነበረ የበራልኝ ትምህርት ቤት። ከዛ በኋላ ሄጄ በዲያቆናት ላይ በሰንበት ትምህርት ቤት ተማሪዎች ላይ ወንጌል መመስከር ማስተማር ጀመርኩና የተከሰስኩበትና ለዚህ ሁሉ ነገር የደረስኩበት አንዱ ዋናው ምንጭ ኢየሱስ ክርስቶስን አዳኝነት ሰብከሃል። ኢየሱስ ክርስቶስ ለምን ትላለህ? ኢየሱስ ክርስቶስ አዳኝ ነው ብለህ ለምን ትሰብካለህ? መዳን በሌላ በማንም የለም ለምን ትላለህ? በሚል ፊት ለፊት አውደ ምሕረት ላይ እያስተማርኩኝ በወረቀት ተጽፎልኝ መጥቷልና ለምን ስለ ሌሎች አትሰብክም? ለምን ስለ ክርስቶስ ኢየሱስ ብቻ ትሰብካለህ? የሚል ደብዳቤ ወረቀት ተጽፎልኝ መጣ፣ በውስጥ በኋላ ካሉ በተቀነባበሩ ሰዎች ምክንያት። ስለዚህ ያንን አይቼ እኔ ማገልገሌን ቀጠልኩኝ ማለት ነው።
ስለዚህ ከኦርቶዶክስ ቤተክርስቲያን የወጣኸው ወንጌልን ስለሰበክ ኢየሱስ ለምን ትሰብካለህ በሚል የፈሪሳውያን ቡድን አለ። ያንን ያደራጀው ወይም በተለያየ ሰንበት ትምህርት ቤት የገቡ ወጣቶች ኢየሱስ ሲሰበክ የማይወዱ ሰዎች አሉ። በዛ ምክንያት ወንጌል ስለሰበክ ተገፍተህ ወጥተሃል። በጣም ጥሩ። ያው የብዙ በነገራችን ላይ ቅዱሳን የብዙ አገልጋዮች ታሪክ ተመሳሳይ ነው። ከኦርቶዶክስ ቤተክርስቲያን የሚወጡት ወንጌልን ሰብከው ነው። ለምን ኢየሱስን ሰበካችሁ? ለምን የተሰቀለውን ሰበካችሁ? ለምን የሞተውን ሰበካችሁ? የሚለውን የጠላት ወሬ በማባዛት ሰዎች ከቤተ ክርስቲያን ተገፍቶ እንዲወጡ፣ ተገፍቶ ከወጡ በኋላ ራሱ ብዙ መከራ እየደረሰባቸው ይገኛልና አሁን ወደ አርባ ምንጭ ከተማ ላይ ወደ ተፈጠረው ነገር እንምጣና አርባ ምንጭ ከተማ ላይ ምንድን ነው የተፈጠረው? ከመጀመሪያው እስኪ እንጀምር። ምንድን ነው የተፈጠረው? ጉባኤው እንዴት ነበረ? ከጅምሩ ጉባኤው እንዴት አስባችሁት? ከዛ በኋላ ጉባኤው ከተካሄደ በኋላ ወይም በመካሄድ ላይ ባለው ሰዓት ላይ የተፈጠረው ነገር ምንድን ነው?
የተፈጠረው ነገር እንግዲህ ከየካቲት 7 እስከ 10 ጉባኤ አዘጋጅተን ነበረ። ያም ጉባኤ ብዙ ነፍሳት እየዳኑ ጌታን እየተቀበሉ በክርስቶስ ኢየሱስ አዲስ ፍጥረት እየሆኑ እየመጡ ስለነበረ ይህንን በማሰብ ከአዲስ አበባ ሰባኪያንን ጠራን። ዘማሪያንን፣ ሌሎችን ለመጥራት አቅም አልነበረንም እና ከዋናው ማዕከል 3 ሰባኪያን ተጠሩ ስልጠና ለመስጠት። ያም ስልጠና በቤተ ክርስቲያን በሚል ደቀ መዝሙርነት በሚልና መሪነት በሚል ላይ አስበን ፌስቡክ ላይ ለቀቅን፣ አገልግሎት እንዳለ ማለት ነው። እና በዛ አገልግሎት መሃል እኛ ሐሙስ ዕለት እንግዶችን ተቀበል፣ እራት አበላን። አርብ ጠዋት ትምህርት ተሰጠ። አርብ ከሰዓት ትምህርት ተሰጠ። ቅዳሜ ቀን ሙሉ ተሰጠና እሁድ ጠዋት ላይ የጌታ እራትን ለመካፈል እየተዘጋጀን ባለንበት ብዙ ወጣቶች መጡ። ለሃይማኖቴ እሞታለሁ፣ ለሃይማኖቴ እገላለሁ የሚሉ ወጣቶች ሹራብ የለበሱ፣ ጽሑፍ ያለበት ሹራብ የለበሱ እኛ የምናውቃቸው መጡ።
ቡድን ናቸው ማለት ነው።
የተደራጁ ቡድኖች ናቸው።
አንድ አይነት ልብስ ነው የለበሱት።
አዎ። እና በጣም በስሜት ሆነው በጣም የሚገርም በጣም ስሜት ነው የሆኑት እና መጣው አንድ መነኩሴ አለ የመራቸው።
መነኩሴ ነው የሚመራቸው።
መነኩሴ ነው፣ ቆብ ያደረገ ነው። እና እሱ ይዟቸው መጣ። ከዛ በኋላ መነኩሴው ገባ፣ አስቆመ። እና ወጣቶቹ በጣም ፈርጣማ ናቸው፣ የተደራጁ ናቸው። አስቆሙ። ልብስ እዛ ጋር ያሉት የሚመሩትን ሲያስወልቁ እኔም እዚህ ለብሼ ነበርና እኔ ተነስቼ ምንድነው ጉዳዩ ብዬ ስል ከኋላዬ ከ10 በላይ የሆኑ ጎረምሶች ነበሩ። ያዙኝና እንዳትሄድ አሉኝ። ከዛ በኋላ እዛ ያሉትን ሰዎች ትተው ሁሉም ወደ እኔ መጡ እና በእርግጫ በወንበር እና ልክ ምት እንደጀመሩ ቀሚስ ስለለበሱ ከኔ ይልቅ ለቀሚሱ ራርተው ቆይ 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 እስከነ ቀሚሱ አንምታ ብለው ቀሚሱን አስወለቁኝ።
ካንተ ይልቅ የለበስከው ቀሚስ ነው ያዘኑለት።
ጨርቁ ይሄ ዋጋ አለው ከሰው ይልቅ።
ከሰው ይልቅ።
እና ቆይ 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 ብለው ልብሴን አስወለቁኝና በጣም መደብደብ ጀመሩ። እንግዲህ ከእግዚአብሔር የሆነ ሰው፣ እግዚአብሔርን አምናለሁ የሚል ሰው፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ አምናለሁ የሚል ሰው ምንድነው የሚያደርገው? የሚያደርጉትን አያውቁምና ይቅር በላቸው ብሎ ይጸልያል እንጂ አይፈርድም። እሱ እኮ ፈራጅ ሆኖ ሁሉ ለሚፈርድ ጌታ ነው አሳልፎ የሰጠው። እንዲህ አይነት ወንጌልም የለም። አሕዛብ እንኳን እንዲህ አያደርግም። የማያምን በክርስቶስ አምናለሁ፣ ከቅድስት ድንግል ማርያም ተወልዷል፣ በክርስቶስ አምናለሁ የሚል ሰው ይሄን አያደርግም። ለምን? የሚያመልከው ጌታ እንዲህ አይነት አይደለማ።
እንዲህ አይደለም።
እነ እስጢፋኖስ የተማሩት ጌታ ሌላ ነው። እና እኔ እንደበደቡኝ ይህንን አፍንጫዬን ሰበሩት፣ ጀርባዬን፣ ጭንቅላቴን በጣም ተደበደብ።
ይህንን ድብደባ ሲያካሂዱበት በብዛቱ ቡድኑ ወደ አንተ መጥቶ
ሁሉም እኔ ጋር ነው እና እሱን እንግደለው ነው። እኔ ብሞት ወንጌል አይቀርም።
አዎ፣ ወንጌል አይታሰርም፣ ወንጌል አይቀርም።
አዎ፣ እኔ ብሞት ወንጌል አይቀርም። ኢየሱስ እኮ እርቃኑን ነው አይደል እንዴ? ልብሱን ወስደው እጣ ተጣጥለውበታል። እርቃኑን ነው የተሰቀለው የኛ ጌታ። ግን እሱ እርቃኑን ነው፣ እኛን አልብሶናል። ይሄ ከየትም የሚገኝ ነው ጉዳዩ። ክርስቶስ የሞተው ለጨረቃ አልሞተም፣ ለፀሐይ አልሞተም፣ ለልብስ አልሞተም፣ ለአፈር አልሞተም። ክርስቶስ የሞተው ለእኔ ለአንተ ነው።
አዎ፣ ለሰው ነው የሞተው።
ለሰው ነው የሞተው እንጂ ለግዑዝ ነገር አልሞተም። ይሄንን ሰው አይረዳው። ስለዚህ እግዚአብሔር የሚረዳ ልብ ይስጣል።
አሜን።
ስለዚህ በዛ መካከል እኔ ሮጥኩኝ። አንዱ ከመካከላቸው ትንሽ ይረፍ ነው ብሎ መሰለኝ ሲከፋፍት በዛ አጋጣሚ ወጣው። አንድ ቦታ ጥግ ይዤ ተቀመጥኩ። ደሜ በጣም ይፈስ ነበረ፣ ብዙ ደም ነበረብኝ። ከዛ በኋላ ሌሎቹ እንደበደቧቸው በጣም የተመታሁት እኔ ነኝ። ከዛ የነበሩ እና የመረ ወጡ፣ አገኙኝ። ከዛ እነሱን ሸኘው። ከእንደገና መዘምርን እንጨርሰው እንግደለው ብለው መጡ።
ተመልሰው ድጋሜ መጀመሪያ ደብድበው ሄዱ።
ተመልሰው
ቅዱሳን በጣም በሚገርም ሁኔታ በተለያየ ሀገር ላይ ሆናችሁ ይህንን ድምፅ የምትሰሙ ይታያችሁ፣ ሰው ተመቶ ተደብድቦ ደም እየፈሰሰ ሂደው ተመልሰው ደግሞ ለዛ በሞትና በህይወት አፋፍ ላይ ያለ ሰው ድጋሜ መጥተው እንግደለው ብለው ያንን ድብደባ ማድረጋቸው በጣም ያሳዝናል። ተመልሰው መጥተው ድጋሜ ከነደምህ ደበደቡ።
አዎ፣ ከእንደገና መጥተው ሊጨርሱኝ ሲል ከእንደገና እኛም አመለጠን። ልብሳችንን ብለው የነበረውን ንብረት በጠቅላላ ከበሮ፣ ነጠላ፣ ምንድነው ይሄ የሚባል መጽሐፍ ቅዱስ፣ ንብረት፣ ላፕቶፕ፣ ስልክ ዘረፋ ነው። እንግዲህ ይሄ መጽሐፍ ቅዱስ እግዚአብሔርን በከበሮ አምልኩ ይላል።
አዎ
ስለዚህ በከበሮ ማምለክ ይቻላል።
ይቻላል። አዎ ይቻላል።
ነጠላው ደግሞ ኢትዮጵያዊ ባህላችን ነው።
ባህል ነው።
ሁሉም የሚለብሰው ነው።
ሁሉም የሚለብሰው ነው።
የማያምኑበትን መጽሐፍ ቅዱስ ለምን ይሰርቁታል? ሲጀመር ከእያንዳንዱ ሰው ስልክ ወስደዋል። ስርቆት ነው። ላፕቶፕ ወስደዋል። ይሄንን አዎ እውነት አደረጉ ደግ አደረጉ የሚል ሰው በፍጹም እግዚአብሔርን አያውቅም፣ ከእግዚአብሔርም አልተወለደም። ኦርቶዶክስ ነኝ ማለት አይችልም። እንደዚህ አይነት ትምህርት የለም። ለምን ከተባለ ይሄንን አይነት አስተምሮ ውስጥ ሰይጣን ያበቀለው ነው። ሆን ብሎ የሰይጣን አሰራር ነውና እንዴት ሰው እንዴት እየተመራ መጥቶ ስለ ክርስቶስ ሰው ይደበደባል እንጂ አይደበድብም።
የሰይጣን አሰራር ነው። አይደበድብም።
እግዚአብሔር የእሱ ምስክሮች እንድንሆን እንጂ የእሱ ጠበቆች እንድንሆን አልጠራንም። ስለ እሱ እንድንመሰክርለት እንጂ ለእርሱ እንድንደበድብለት አልፈለገም፣ አይፈልግምም። ለእሱ እንድንመሰክርለት ነው የተጠራነው።
አሜን አሜን።
ስለዚህ ብዙ ንብረት ተዘርፏል።
አሁን ንብረቱ የተዘረፈው ንብረት ጠቅላላ ላፕቶፖች ተዘርፈዋል፣ የፕሮጀክተር ተዘርፈዋል፣ ሌሎች ሞባይል ብዙ ነው፣ speaker ሁላ ተሰብረዋል። እና እነዚህ ጠቅላላ እቃዎች በገንዘብ ቢገመት ስንት ይሆናል?
ከ120,000 ብር በላይ ነው።
ስለዚህ አሁን ከ120,000 ብር የሚያክል ንብረት ሲዘረፍ በአንድ ቤተክርስቲያን ላይ በከተማዋ ላይ ያለ መንግስት ምን አደረገ? ምን ያደረገው ነገር አለ?
ለመንግስት አስቀድመን ጉባኤ እንዳለን ደብዳቤ ጽፈናል፣ ከለላ እንዲደረግልን ብለን እሺ ብሎ ተቀብሎናል።
እሺ።
ግን የተደረገ ነገር የለም። እነዛን ሰዎች ከሰን እንኳን እስካሁን ፍትህ አላገኘንም። በዛ ላይ ያለ ነው። ስለዚህ እንዲህ አይነት ጉዳይ ላይ ነው።
በጣም ይገርማል። ክርስቲያኖች በተለያየ ሀገር ላይ ሆናችሁ ይህንን ድምፅ የምትሰሙ እግዚአብሔር አምላክ ሰላሙና ጸጋው ያብዛላችሁ። ወንድማችን ተመስገን መምህር ተመስገን ጋር ቆይታ እያደረግን ነው ያለ ነው። እንግዲህ መምህር ተመስገን እንዳያችሁት በፌስቡክ ላይ በማስታወቂያ ላይም እንዳያችሁት እዚህ ጋር ደም አፍንጫው አሁንም ምልክት አለ። እዚህ ጋር ገና አልተሻለውም። አንገቱ ላይ መተውታል። ብዙ ድብደባ ነው የፈጸሙበት። ገና ሕክምና ላይ ነው ያለው። አሁን እኔ ለቅዱሳን ወይም ለክርስቲያኖች ጽናት ይሆን ዘንድ ላላመኑት ደግሞ ተስፋ ይሆን ዘንድ ወንጌልን እናስተምርበት ብዬ ነው የጋበዝኩትና መጽሐፍ ቅዱስ እንዲህ ይላል። የሮሜ መልእክት ላይ ምዕራፍ 8 ላይ ስናነብ ከቁጥር 35 ጀምረን ስናነብ ምንድን ነው የሚለው? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆንም ሕይወት ቢሆንም መላእክት ቢሆንም ግዛት ቢሆንም ያለው ቢሆንም የሚመጣው ቢሆንም ኃይላት ቢሆንም ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረት ቢሆንም በክርስቶስ ኢየሱስ ከጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ ይላል ጳውሎስ። መምህር ተመስገን እንደው ወንጌልን ክርስትና ሰይፍና ጦር ወይም ደግሞ ነገስታት ወይም የአሕዛብ ድንጋይ ያቆመዋል ብለህ ታስባለህ?
በፍጹም። የሐዋርያት ስራ ምዕራፍ 29 በእኛ ይቀጥላል። ምዕራፍ 28 አይደል? ጳውሎስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሏል። ስለዚህ አይቀርም። ወንጌል ቀጣይ ነው። እኔ ብታሰርም ወንጌል አይታሰርም ተብሏል።
አሜን።
ስለዚህ የእግዚአብሔር መሆኔ አንዱ ማረጋገጫ መደብደቤ ነው። ከኔ ጋር ክርስቶስ ምንድን ነው ያለው? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌያለሁ። ሲቀጥል ምን ብሏል ጌታችን? ከኔ ጋር ካላችሁ ዓለም ይጠላችኋል። አንዱ ማረጋገጫ ያ ነው። እኔን ጠልቶኛልና እናንተንም ይጠላችኋል።
በስሜ የተጠላችሁ ትሆናላችሁ የሚለው ቃል እየተፈጸመ ነው።
ሌላውን እኮ ማንም አይጠላም። ሰይጣን አሁን በቀሚስ ሰበብ በጨርቅ ሰበብ የሚለው አውቆ ነው። ዋናው ወንጌል ነው። ዋናው እውነታው ወንጌል ነው። ጨርቅ ከፈለገማ እኮ በፍቅር መጥቶ ያናግራል። እንደምታስረዳውና ከመጽሐፍ ቅዱስ እንደምትመልስለት ስለሚያውቅ ነው።
ስለዚህ ችግሩ ከወንጌል ጋር ነው እንጂ ከቀሚስ ጋር
አይደለም። አሁን ይሄንን እኔ አውልቄ ኢየሱስ ጌታ ነው ብዬ ብሰብክ እደበደባለሁ።
አዎ አዎ።
ለምን ጉዳዩ ሰይጣን ኢየሱስ የሚለውን መስማት አይፈልግም እንጂ የጨርቅ ጉዳይም አይደለም። እኛም እኮ የጨርቅ ጉዳይ አይደለም። ይሄንን ብተወው ኢየሱስን ካልተው አይተውህም እንጂማ ሌላ ሁሉም እኮ ቢለብሰው ማንም ቢለብሰው ማንም ዞር ብሎ አያይም።
በነገራችን ላይ ይሄ እኛ የምንለብሰው ጀለብያ ያው መስቀል ስለምናደርግበት ነው እንጂ ሙስሊሞች የሚያደርጉት ምንም ልዩነት የለውም።
ይለብሱታል።
በነገራችን ላይ የተወደዳችሁ የእግዚአብሔር ልጆች፣ በተለያየ ዓለም ላይ በተለያየ ሀገር ላይ ሆናችሁ ይህንን ድምፅ የምትሰሙ፣ ይሄ ቀሚስ ሌሎች ሙስሊሞች ጀለብያ ብለው እንደሚለብሱት ነው። እኛ መስቀል ስለምንጨምርበት ነው። ስለዚህ ማንኛውም ክርስቲያን የወደደውን ልብስ መልበስ ይችላል። ማንኛውም ሰው የተባለ ፍጥረት ሁሉ የወደደውን ማድረግ ይችላል። ሰዎች በልብስ ሰበብ ወንጌል ያሳድዳሉ። ኢየሱስ የሚለውን ስም አይፈልጉትም። የሁላችሁ በተለያየ ሀገር ላይ ሆናችሁ ይህን ድምፅ የምትሰሙ፣ ኢየሱስን የሚቃወም ሰይጣንና ሰይጣን ብቻ ነው። ስለዚህ በሰይጣን ነው ታስራችሁ ያላችሁት። ወደ ጌታ ኑ፣ ወደ ኢየሱስ ኑ፣ ወደ እግዚአብሔር ኑ የሚለውን መልእክት እናስተላልፋለን። ወንድማችን ተመስገን፣ እያጠቃለን እንሂድና ያው አንተም ተጓዥ ስለሆንክ አሁን በተለያየ ሀገር ላይ ሆኖ ድምፅ የሚሰሙ ሰዎች አሉ። አሁንም ወደ 82 ሰዎች እየተመለከቱ ነው ያሉና ምንድን ነው የምታስተላልፈው? ምን ትላቸዋለህ? ክርስቲያኖች ያው ይገደላሉ። በሐዋርያት ዘመን እንደነበረ፣ በክርስቶስ ዘመን እንደነበረ አሁንም አለ። ባለፈው በአላባ ከተማ ላይ ብዙ የአብያተ ክርስቲያናት ተቃጥለዋል። ብዙ ግፍ እየደረሰ ነው። አሁን ትክክለኛው ወንጌል የሚሰበክበት ሰዓቱ ነው። እንደገና ደግሞ ሐሰተኛው የሚለይበት ሰዓት ነው እና ለክርስቲያኖች ምን አይነት መልእክት ነው ያለ? ለክርስቲያኖች ብቻ ሳይሆን ለሚገሉን፣ ለሚያሳድዱን ራሱ ምንድን ነው የምትላቸው? ለወገሩ ምን ትላቸዋለህ? ላሰቃዩ ምን ትላቸዋለህ?
የሚያደርጉትን አያውቁምና ይቅር ይበላቸው።
አሜን።
ለምን ከጌታ የተማርኩት ይሄን ነው።
አሜን።
ሲቀጥል ሁላችሁም መጽሐፍ ቅዱስ አንብቡ። በእግዚአብሔር ቃል ላይ መተከል አለብን። የእግዚአብሔርን ቃል መስማት አለብን። ይሄ የእግዚአብሔር ቃል shape ያደርጋል፣ ይቀርጻል፣ ያስተካክላል። አሁን ይሄ ማንንም ማንንም አይደለም፣ የሞተውንና የተሰቀለውን የተነሳውን ዳግም የሚመጣውን ክርስቶስን እንሰብከዋለን። ትውልድ ይነሳል። ስለዚህ ይሄ መጽሐፍ ቅዱስን እንድታነቡት በያላችሁበት፣ ሰይጣን ይሄንን ስታነሱ ነው የሚቃጠለው። ምንም ስትሆኑ ዞር ብሎ አያይም። ይሄንን ስንይዝ ግን ይቆጣል። ወገኖቼ በመሳደብ በመደብደብ ወንጌል የባሰ ይጨምራል እንጂ አይቆምም። በተመታ ቁጥር በተነካካ ቁጥር ይቀጣጠላል፣ ይበዛል፣ ይሰፋል። ይሄ የወንጌል ባህሪ ነው። እኔ እንኳንም ተደበደብኳል። የባሰ ስደበደብ አንድ ወንድሜ ዛሬ ሲል ሰምቻለሁ። ደሞዝ የተጨመረልኝ ታህል ይሰማኛል። ለምን ከኃይል ወደ ኃይል እሄዳለሁ፣ እጨምራለሁ።
አሜን። አሜን።
ለምን ወንጌልን እሰብካለሁ፣ የሰይጣንን መንግስት አፈርሳለሁ፣ ክርስቶስን እሰብካለሁ።
አሜን። አሜን። አሜን።
ቤተ ክርስቲያኒቱንማ የተወለድኩባት ያደግኩባት ነው፣ እወዳታለሁ። ከእሷ ጋር አይደለም ጸቤ። እኔ እኮ ያስተማረችኝ እኮ ነው የሰበኩ ያለሁት።
አሜን።
መጽሐፍ ቅዱስ ቤት ገባ፣ መጽሐፍ ቅዱስ ነው የሰበኩት። ከዚህ መጽሐፍ ውጭ ወዴት እንሂድ? 81ዱም ኢየሱስ ነው የሚለው፣ ሌላውም ኢየሱስ ነው የሚለው፣ ሃይማኖታዊውም ኢየሱስ ነው የሚለው፣ ኪዳኑም ኢየሱስ ነው የሚለው። ኢየሱስን እንስበክ ነው። ኢየሱስ ክርስቶስ ብቻውን ጌታ ነው፣ ብቻውን አዳኝ ነው።
አሜን።
ሌላ የለም።
አሜን።
እና አይዟችሁ፣ በርቱ። አፍንጫ ቢሰበርም ጭንቅላት ቢሰበርም ስጋዬን እንጂ ነፍሴን አያገኝም። እኔ ወደ ጌታዬ ከክብር ወደ ክብር እሄዳለሁ። ከአሁኑ መከራ ጋር ከሰማይ የማገኘው ደስታ ከአሁኑ ጋር ቢነጻጸር ተራ ነው። ስለዚህ ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ፣ የእግዚአብሔር ሰላም በያላችሁበት ሁሉ ይድረሳችሁ። ጸልዩልኝ። የምድሪቱ መፍትሄ ወንጌል ነው። የኢትዮጵያ መፍትሄ ወንጌል ነው። ወንድሜን በዚህ መልኩ እንዳስተላልፍ ስለጋበዘኝ አመሰግነዋለሁ። አሁንም ወንጌል ይቀጥላል። አርባ ምንጭ ላይ እንገናኛለን።
እሺ መምህር ተመስገን እጅግ አድርገን እናመሰግናለን። የተወደዳችሁ የእግዚአብሔር ልጆች፣ በተለያየ ሀገር ላይ ሆናችሁ ይህንን ድምፅ የምትሰሙ፣ የምታምኑም የማታምኑም ሁላችሁ፣ ኢየሱስ ክርስቶስ ከሞት የሚያድን አምላክ ነው። ከሱ ውጭ ሌላ መድኃኒት የለም። ሰዎች በመግደል አይጸድቁም፣ በመሞት ግን ይጸድቃሉና ይህንን እንድታደርጉ እናሳስባለን። እንግዲህ በጣም ተጓዥ ስለሆነ ደግሞም በበሽታ ነው ያለውና በጣም ተመቶ በጣም በቁስል ላይ ነው ያለው። ስለዚህ ከዚህ በላይ እኔ ላዘገየው አልፈልግም። እግዚአብሔር አምላክ ስለ ሁሉም ነገር የተመሰገነ ይሁን። ይህንን ቃል ለሁሉም ሰው share አድርጉት። ጸጋ ይብዛላችሁ። በተመሳሳይ ፕሮግራም እስከምንገናኝ ሰላም።